እነዚህ የአሰራር መንገዶች ደግሞ LCL አንዱ ነው። LCL በአንድ ኮንታይነር ከሁለት በላይ ሰዎች አነስተኛ መጠን ያላቸውን ዕቃዎችን በጋራ የሚያስገቡበት መላ ነው። ከ2 ዓመትም በፊት ነው የተጀመረው።
LCL ማለት ከስሙ እንደመጀመሪያው ትንንሽ እቃዎች ወይ ከአንድ ኮንቴነር በታች የሆኑ እቃዎች ወይም የአንድ ደንበኛ ከኮንቴነር በታች ጭነት ሲኖረው በ LCL መንገድ ይጠቀማል። ይሄ ማለት ከምንጭንባቸው መንገዶች አንዱ ማለት ነው። አንድ ደንበኛ በ full container ወይ በአንድ ኮንቴነር ሙሉ ሊያስጭን ይችላል። ሁለተኛው ነገር ደግሞ እንደዚህ በ LCL break bulk የሚባልም አለ፣ ከኮንቴነር ውጪ ማለት ነው የምንጭነው አለ። ይሄ ግን አንድ ደንበኛ ከ LCL ከኮንቴነር በታች ሆኖ ጭነቱ ግን break bulk መጠቀም ባይፈልግ ወይ በኮንቴነር እንዲመጣለት ቢፈልግ LCL ን ይጠቀማል ማለት ነው። አሰራሩ እንዴት ነው? አንድ ሰው ይመጣል፣ ከኮንቴነር በታች ጭነት አለው። ሌላም በ agent ኣችን በኩል collect ተደርጎ አንድ ኮንቴነር ሲሞላ ጭነቱ ሞልቶ agent ኣችን በእኛ TIN ና በእኛ ድርጅት ስም ቃሊቲ ድረስ ነው የሚመጣ። በአሁኑ እየሰራንበት ያለ ነው። Agent ኣችን በሚጫንበት ወደብ ላይ agent ኡ ነው የሚሰበስበው ጭነቱ book ይደረጋል። ከዚህም book ማድረግ ይችላል ደንበኛው book ያደርጋል። ሰብስቦ ሲሞላ፣ ኮንቴነር ሲሞላ ጭነቱን ወይ ኮንቴነር process የሚሰራው የኛ agent ነው ወይም ሂደቱን የሚያካሂደው ማለት ነው።
LCL shipment ኡ እንግዲህ ያው በመምሪያ ደረጃ ተዘጋጅቶለት፣ ደንብና ሕግ ተዘጋጅቶለት ወደ 2 ዓመት ሊሞላው ነው አሁን እስካሁን።
ከዛም በላይ ሰው መምጣቱ advantage ነው ከአቅም አንጻር ማለት ነው። የሚመጡት አንደኛ ወደ ሀገራቸው ነው። ሁለተኛ ነገር ገንዘቡ በቂ ላይኖራቸው ይችላል ብቻቸውን እናስጭን ቢሉ። ሁለተኛ ነገር ቀረጥ ነፃ መሆኑም ለእነሱ ትልቅ advantage ነው። ምክንያቱም ገዝተውት ላይሆን ይችላል የሚያመጡትን እቃ እዛ ተሰጥቷቸው ሊሆን ይችላል። እነዚህ ነገሮች እንደ advantage በጣም ጥሩ ናቸው። ከኮንቴነር ጀምሮ እዚህ ጋር ቀረጥ ነፃ መሆኑ ከምንም በላይ ትልቅ advantage ነው ለእነሱ።
LCL ዜጎች በሚያስገቡት ዕቃ መጠን ብቻ እንዲከፍሉ በማስቻል ከተጨማሪ ወጪ የታደገ ፋይዳው የጎላ አሰራር ነው።
አንድ ኮንቴነር normally ለ space ኡ ነው ክራይ የምንሰጠው ማለት ነው። አንድ ኮንቴነር እስከ 33 CBM ይኖረዋል። ያ CBM ለቦታው ነው ኮንቴነሩ እንግዲህ ነጋዴዎች የሚከራዩት ማለት ነው። ስለዚህ ያቺ ኮንቴነር ለአምስት ነጋዴዎች አሁን ቦታው ቢሰጥ CBM ኡ እስከ አምስት ነጋዴዎችን ቦታ ሊያስይዝ ይችላል የሚል እንትን አለ። ስለዚህ ለቦታው ነው ያው space የሚከራየው ማለት ነው።
ከ agent ኦች ከደንበኞቻችን የሚጠበቀው ምንድን ነው? Book ማድረግ ነው የሚጠበቅባቸው። ክፍያው prepaid ነው የሚሆነው፣ በቅድሚያ ነው የሚከፈለው። ይሄና ስራ በአብዛኛው የሚሰሩ ወይ የሚጠቀሙ ተመላሾች ናቸው፣ የውጭ ተመላሾች። ግን ማንም ሰው መጠቀም ይችላል ይህንን service ማለት ነው። በአሁኑ ሰዓት እንግዲህ ከግንዛቤ ማነስም ሊሆን ይችላል ብዙ ተጠቃሚ የለንም። አሁን ለምሳሌ ከኛ trade route፣ አፍሪካና አውሮፓ trade route ወደ አራት አምስት አካባቢ ብቻ ነው service ያለን፣ የድርጅታችን ሳይሆን ያለው ማለት ነው። በብዛት ምሳሌ ከቱርክ አለ፣ ከቤልጅየም፣ ጣሊያን፣ እንግሊዝ፣ አሜሪካ በተወሰነ currently የሚጫንባቸው ጭነቶች ናቸው።
በአንድ ኮንታይነር ገቢ የሚደረጉ አነስተኛ ዕቃዎችን በ multimodal system አስፈላጊውን መረጃ ሁሉ አሟልተው ለባለቤቱ እንዲደርስ የሚደረግ በመሆኑ የትራንስፖርት ክፍያው ተመጣጣኝ ከመሆኑም ባለፈ እንግልትን የሚያስቀር አሰራርም ነው።
ደንበኞች በማንኛውም ሰዓት መጠቀም ይችላሉ ይህንን ስራ ማለት ነው። በጣም ቀላልና ወጪም ትንሽ ነው። ምክንያቱም አንድ ኮንቴነር ዋጋው አይቀየርም። የኮንቴነር ዋጋ ለሚጭኑት ሰዎች ነው የሚካፈሉት። ስለዚህ ጭነትም እና ዋጋም አይጨምርም። እቃውም በኮንቴነር መጫን ከፈለገ safety በሆነ መልኩ ደረቅ ወደብ ድረስ ይገባለታል ማለት ነው።
LCL ስንል ይሄ ለደንበኞቻችን ነው። ይሄ ታሪፍ ማን ነው ግብር የሚከፈልበት፣ ታክስ የሚከፈልበት ነው። ከተወሰኑ ከዲፕሎማቶችና ከተለያዩ ተማሪዎች፣ ተወሰነ ተማሪዎች ትምህርታቸውን ጨርሶ ሲመጡ የዚህ የ tax free ወይም ከታክስ ነፃ የተፈቀደላቸውን እድል የሚጠቀሙት ካልሆነ በስተቀር እነዚህ ሰዎች ታክስ የሚከፍሉ ናቸው፣ ግብር የሚከፍሉ ናቸው። እያንዳንዱ ተበትኖ የሚከፍል ነው። ስለዚህ ይሄ ወደ አገር ውስጥ በሚገባው እቃ ላይ ነው በዋነኛነት እየሄድን ያለ ነው።
እቃቸው ሲራገፍም ሆነ ሲጫንም አጫጫኑ ላይ መራገፉ ላይም እዚህ መስተንግዶ ላይም ብዙ ቅሬታ የለም። ግን በተለያየ ነገሮች ላይ ቅሬታ ይኖራቸው ደንበኛ ማለት ነው። እቃቸው ይቆያል፣ ቶሎ አይራገፍም፣ ወይ ደግሞ ቶሎ መረጃ አይደርስንም፣ ወይ ደግሞ በተለያየ ምክንያት ሳይሰሙ ስልካቸውም ጠፍቶ ወይ ደግሞ ራሳቸው መጥቶ ቆይቶ በተለያየ መንገድ ቅሬታ ሊኖራቸው ይችላል እንጂ በአገልግሎት አሰጣጥ ላይ እስካሁን የታየ ቅሬታ የለም ብዙ።
አነስተኛ ነጋዴዎች እድሉን በመጠቀም ተወዳዳሪነታቸውን ለማሳደግም ይሆን የኮንታይነር አጠቃቀም አግባብነት እንዲኖረው ለማስቻል የ LCL ጠቀሜታ ከፍ ይላል። አገልግሎቱን ይበልጥ ማስተዋወቅና ማስረጽ ደግሞ ተጠባቂው ተግባር ነው።
LCL ደንበኞች እንዲጠቀሙ ነው የምመክረው፣ እንደ ድርጅትም እንደ እኛ መስሪያ ቤትን የምመክረው። ምክንያቱም ትንንሽ እቃዎች ብዙ በጣም ደንበኞች ይቸገራሉ። በ break bulk ሲመጣ ሊሰበር ይችላል፣ ሌላም አደጋ ሊደርስበት ይችላል። Break bulk ጅቡቲ ድረስ ነው service ያለን፣ ከጅቡቲ ደንበኛው ነው የሚያነሳው።
እቃዎች ላይ። ስለዚህ መደረግም አለበት። ተመሳሳይ አይነት ችግሮች እንዳይገጥሙን እነዚህ የተደረጉ ነገሮች አሉ። እነዚህ በሚደረግበት ጊዜ አንዱ የጊዜ ማለት የመራዘም ሁኔታ አለ። ሁለተኛ የእውቀት ችግር አለ። እነዚህ ደንበኞቻችን በተለይ ከአረብ ሀገር ተመላሾች አካባቢ ቶሎ ብሎ በፍጥነት አንዳንዱ በኋላ ይሄን ያህል demurrage ቆጠረብኝ፣ የክራይ ዋጋ ይሄ ሆነ ሲባል ይባንናል።
ውስን የአሰራር ክፍተቶችን በማስታረቅ የደንበኞችን ግንዛቤ ከፍ በማድረግ የታዩ ተግዳሮቶችን እያስገቡ ይገኛሉ።
በብዛት አሁን እዚህ መጋዘን ውስጥ ያሉት ከአረብ ሀገር ተመላሽ የሆኑ ሰዎች ናቸው በብዛት እና የሚበዙት። እሳቤው እንደዛ አቅም የሌላቸው አስመጪዎች አንድ ላይ ተጠራቅመው በኮንቴነር በአንድ ኮንቴነር ሶስት አራት እና ከዛ በላይ አስመጪ እንዲያመጣ የተፈጠረ ቢሆንም አሁን ከአረብ ሀገር እየተሰደዱ የሚመጡ ወንድሞቻችን አንድ ላይ አድርጎ እቃቸውን የሚያመጡት እዚህ ሀገር ውስጥ እንደሚገኘው እንደሱ ነው ማለት ነው።
በዚህ በባህር መላክ በጣም ለውጥ አለው። አሁን መጀመሪያ ቀጥታ የሚገባው በጣም እንትን ያኔ ብዙ ልዩነት አለው። በዚህ ሲገባ ያው የመጋዘን ምናምን ብሎ ብዙ የተወሰነ ቢያስከፍሉም ያን ያክል አይሆንም። አልሐምዱሊላህ አይከብድም፣ ጥሩ ነው።
እዛ ሆኖ ደግሞ እዛ ሆኖ እቃ ለሚልክ ሰው በጣም ጥሩ ነው። እዚህ ላለ ትንሽ እንትን ቢልም እዛ ሆኖ ለሚልክ ሰው በጣም ለውጥ አለው።
እንደ ግለሰብም እንደ ሀገርም ትልቅ ፋይዳ ነው ያለው። አሁን ለምሳሌ ደንበኞች ትንሽ እቃ በ waiver ወስደው ብዙ ተንገላተው ጅቡቲ ድረስ መጥቶ ከዛ ከጅቡቲ ራሳቸው አምጥተው የሚለውን የደንበኞች መንገላታት ይቀንሳል። ዋጋውም በጣም fair ነው። የእቃህን ልክ ነው ሂሳብ ተሰርቶ የሚሰጥ። ስለዚህ አንዳንድ ደንበኞች ሲጨንቃቸው ባዶ ኮንቴነር 20 feet ላይ ያመጣሉ። እንደዚህ ሲጠፋ waiver መውሰድ ካልፈለጉ 20 feet ኮንቴነር ይጠቀማሉ እና ለትንሽ እቃ የ20 feet ሙሉ ዋጋ ይከፍላሉ ማለት ነው። ይህንን ይቀርፋል፣ ከደንበኞቻችን መንገላታትም ይቀርፋል። እንደ ሀገር ደግሞ waiver ወሰደ ማለት ዶላሩ ለሌላ ሀገር ሄደ ማለት ነው። ይህንን የእኛ ደንበኞች ለእኛ ይከፍላሉ፣ እኛም ለሀገር ግብር እንከፍላለን። ስለዚህ ትልቅ ጥቅም ነው ያለው። ደንበኞችም ያመጣል ወደኛ። አላስፈላጊ መንገላታት፣ በተለይ ተመላሽ ብዙ ነው የሚንገላቱት እና በ LCL ሲጠቀሙ ከሚጫንበት ወደብ ላይ ቀጥታ ቃሊቲ ነው የሚገባው። ሙሉ process ን የኛ ድርጅት ነው የሚሰራው፣ እኛ agent ኣችን እና ትልቅ ፋይዳ ነው ያለው። ለእኛም ደንበኛ ይመጣልናል፣ ለደንበኛም ሂሳብ ይቀንስለታል። እቃውም safety በሆነ መንገድ አገር ውስጥ ይገባል ማለት ነው።
የመጋዘን ጥበት፣ የጉምሩክ የፍተሻ ሰራተኞች ቁጥር ማነስ እንደ ችግር ከተነሱት መካከል ዋነኞቹ ናቸው።
የመጋዘን ጥበት አለን። እንደምታወቀው የዚህ ቃሊቲ ብዙም የመጋዘን ብዛት የለንም። ይሄ ነጋዴንም ሌላንም የሚያስተናግድ አንጻር አሁን consolidation ኑ እየበዛ ስለመጣ ከነጋዴ የበላይ በፊት የታሰበ እንደዛ ስላልነበረ ከታሰበ በላይ እየመጣ ስለሆነ መጋዘን ተስፋፍቶ ሌላ ተጨማሪ ማስተናገድ የሚችለው መጋዘን ብስፋፋ ይላለው። በሌላ ደግሞ በጉምሩክ ይሻሻላል ብዬ የማስበው ጉምሩክ አንድ ማዕከል ላይ የለም። እኛ አሁን ኢባትለዋድ እንደ ድርጅት አንድ ማዕከል ውስጥ ነው ያለነው። በፊት ተበታትነው ነበር አገልግሎት የሚሰጠውና በቅርብ ጊዜ በካይዘንም ከተለያዩ ምክንያትም ተግብረን አንድ ማዕከል ላይ ነው ያለነው። ጉምሩክ ግን አንድ ማዕከሉ ላይ አልገባም። የተሟላ አንድ ማዕከል ለመሆን ጉምሩኮቹም ተሰብስበው እኛ ጋር ቢመጡ ደንበኛ ጉምሩክን ፍለጋ ከዚህ እዛ ከዛ እዛ ሩቅ ቦታ ነው የሚሄደው። መጀመሪያ ፈታሹ ጋር ይሄዳል። ከፈታሹ exit ኡ ጋር ሌላ ቦታ ነው። ከዛን የኛ የኢባትለዋድ አንድ ቦታ ነው የሚያገኙ፣ ችግር የለም። ስለዚህ እነሱ አንድ ማዕከል ላይ ቢሰበሰቡ ላለው እንዲሁም ደግሞ በተጨማሪ የፈታሽን ቁጥር ቢያበዙ ቢመጡ ደንበኛ እዚህ ጋር ፍተሻ አንዱን አስፈትሾ አንዱን ከሚጠብቅ ለአንዱ ጨርሶ ወደ አንዱ ከሚሄድ የፈታሽ ቁጥር ቢበዛ የሁሉም ደንበኛ አንድ ላይ አስፈትሾ እቃቸው ሳያደርባቸው ሳይጉላሉ ከተለያዩ ክፍለ ሀገር ከተለያዩ ቦታ ስለሚመጡ አንድ ላይ አስፈትሾ ለመሄድ እንዲያመች እነሱ የፈታሽ ቁጥር ቢያበዙ ላለው። ሌላ ደግሞ በትራንዚተሮቹ በኩል ደግሞ ያለው የሰው ጨምሮ ጉዳይ የሚያስፈጽምላቸው ሰው እያገዙ ነው ያሉ ሰዎች አብሮ እዚህ ጋር መረጃ እየሰጡ ነው። አንድ ብዙ መረጃ ስለሌላቸው እነዚህ ደንበኞች ከተለያዩ ክፍለ ሀገር ስለሚመጡ ብዙም ግንዛቤ ስለሌላቸው ተላላኪ ቀጥረውም እነሱ ጋር ጉዳይ የሚያስፈጽምላቸው፣ ፈታሹን የሚያመጣላቸው፣ እንዲሁ exit የሚያስመታላቸው ሁሉንም ነገር ጨርሶ ደንበኛ ምንም ሳይንገላታ ሳይጉላላ እቃውን ይዞ እንዲሄድ እነሱም የሰው ጨምሮ ጉዳይ የሚያስፈጽምላቸው ሰው ቢጨምሩ እላለሁ።
በተለይ በአሁኑ ሰዓት ችግሮች የሉም አሰራሩ ላይ ሳይሆን ብዙ ደንበኛ እውቀት ስለሌለው አንዳንድ ክፍተቶች ይፈጠራሉ። ለምሳሌ ሙሉ data አይሰጡም፣ የራሳቸው TIN ያስገባሉ። ዝም ብሎ ይሄ የትክክለኛ ያልሆነ TIN ስም ስህተት ይፈጠራል። እቃቸው በትክክል ላያጽፉ ይችላሉ። እንደዚህ እንደዚህ አይነት ነገሮች አሉ። ለዛም ነው ቀድመው እኛን contact ቢያደርጉ ይህንን መረጃ እናብራራለን። ይህንን ያክል ችግር አይገጥማቸውም። አሁን ባለበት ሁኔታ ችግር የለም ማለት አንችልም። አለ፣ መዘግየት አለ። በተለይ ከኛ port ላይ መዘግየት አለ። ቅድም እንዳልነው አንድ ደንበኛ ይመጣል፣ ትንሽ የእቃ ይዞ ነው የሚመጣው። ያን እስኪሞላ ድረስ ረጅም ጊዜ ሊጠብቅ ይችላል። ያው ብዙ ሰው መረጃ ስለሌለው ማለት ነው። ያንን ያንን ነው እንጂ ብዙም አሰራሩ ላይ ምንም ክፍተት የለም።